እምነቴና ኮረና። ኮረና ከተከሰተበት ጊዜ ጀምሮ ግምቶቻችን ብዙ ጊዜ የተቀያየሩ ይመስለኛል። በተለይ ወደ አገራችን ገብቶ ጓዳችንን አንኳኳ ከተባለ ጊዜ ጀምሮ የብዙዎቻችን ልብ ርዷል፣ ተንቀጥቅጧል። በሚዲያ ብቅ የምንለው የኔ ቢጤ ሰዎች ደግሞ መፍትሄ የመሰለንን ለማካፈል ሞክረናል። ሆኖም ጭንቀቱና ውጥረቱ እየጨመረ እንጂ እየቀነሰ አልመጣም። በተለይ ከሰሞኑ በኢትዮጵያ ከ28 እስከ 30 ሚሊዮን ሰዎች ሊያዙ ይችላሉ የሚለው ሳይንሳዊ ግምት ብዙዎችን እንዳስጨነቀ ይሰማኛል። አንዳንዶችም በውስጥ መስመር ጭንቀታቸውን አጋርተውኛል። ከዚህ ጋር ዓለም አቀፍ የሆኑ የሴራ ትንታኔዎች፣ ሳይንስን መሰረት ያደረጉ የምሁራን መላምቶች፣ ሁኔታዎችን ሁሉ ተጠቅመው ዓለምን ወደ አንድ እጅ አዙር አስተዳደር ለመክተት የሚታትሩ የቴክኖሎጂ አቀንቃኞችን የሚቃወሙ ምሁራንና ሌሎችም የየመሰላቸውን ይናገራሉ። ብዙዎችም እነዚህን ሁሉ በማድመጥም ይታወካሉ። እኔም ራሴ የብዙዎችን ሰምቻለሁ። ከዚህ ሁሉ ጋር ደግሞ ቫይረሱ አይተላለፍበትም ተብሎ በሚገመተው እንደሚተላለፍ ሲነገር፣ ቤት የዋሉትም ሰዎች ሳይቀር ሲያዙ፣ ባህል መድኃኒት አዋቂዎችም የየራሳቸውን የመፍትሄ ሐሳብ ከተፈጠሩባቸው ያለመደማመጥ ቅሬታዎች ጋር ሲሰነዝሩ ብዙዎችን ያስጨንቃል፣ ይረብሻልም። እኔም ደግሞ በዚህ ጭንቅ ጊዜ ስለ ሁኔታው የማምነውን የማስበውን ለምን አላካፍልም ብዬ አሁንም በጽሑፍ መጣሁ። እምነቴ ያልኩትም እምነቴ ስለሆነ ብቻ ነው። ያመንኩትም ከሚታመኑት ስላገኘሁ ነው። ባለፈው ዓመት መገባደጃ ላይ ከማምንባቸው አበው ከዛሬ 8 ዓመት በፊት ጀምሮ የሰማኋቸውንና በደንብ ስከታተላቸው ሲፈጸሙ ያየኋቸውን ነገሮች መሰረት አድርጌ ማስጠንቀቄ ማሳሰቤ የሚታወስ ይመስለኛል። በዚሁ መሰረት ስለ ኮረናም ከሰማሁት ውስጥ እኔ የተረዳሁበትን መንገድ ላቅርብ። አስተውሉ። ቃል በቃል የሰማሁትን ሳይሆን የሰማሁትን የተረዳሁበትን ነው የማካፍለው። ከዚህ በፊት ግን የገዳም አባቶች መልእክት የሚለው በርከት ብሎ ነገር ግን መልእክቱ ተለያይቶ ስለማየው አንድ ነገር ልጠቁም። ምክንያቱም ለአባቶች የሚናገረው እግዚአብሔር ከሆነ ቢያንስ የመልእክቱ ጭብጥ ሊለያይ አይችልም ነበር። ተለያየ ማለት ትክክል ያልሆኑ ሰዎች መልእክትም አለ ማለት ነውና። ሁለት ነገር ከስንክሳር። በስንክሳር ተጽፈው ከማነባቸው ሁለት ነገሮች የአሁኑ ዘመናችን ውዝግብን ለማስረዳት የሚጠቅሙ ይመስለኛል። የመጀመሪያው ታናሹ ቴዎዶሲዮስ የገጠመው ታሪክ ነው። ንጉሱ ደግ ቢሆንም ልጅ አልነበረውም። ታዲያ እርሱ ሳይጨነቅ ሌሎች ተጨነቁ። ስለዚህም ከሕግ ሚስቱ ውጪ ሄዶ ልጅ እንዲወልድ መከሩት። እርሱ ምክሩን ለመቋቋም ቢሞክርም ጫናው በረታበት። በዚህ ጊዜ ወደ ገዳም አስቄጥስ አባቶች ላከ። ገዳማውያኑም እግዚአብሔር ልጅ አልሰጥህም ብሎሃልና አርፈህ ተቀመጥ ብለው ላኩበት። እርሱም ምክሩን ተቀብሎ አርፎ ተቀመጠ። ሆኖም ገፋፊዎች እንደገና አስጨነቁት። እግዚአብሔር ለእርሱ ልጅን እንደማይከለክለው አሳሰቡት። አንተ ደግ ነህና በዙፋንህ የሚተካ ደግ ልጅ ያስፈልጋልና እያሉ አጓጉት። በዚህ ላይ ብዙ እናውቃለን፣ እኛንም እግዚአብሔር ያሳየናል የሚሉ አይጠፉበትም። እርሱ ግን አሁንም በምናኔያቸው ወደሚታወቁትና በእግዚአብሔር ስም የራሳቸውን ስሜት ወደማይጭኑት አባቶች ድጋሚ ላከ። ድጋሚ የተላኩት መልእክተኞች ወደ ገዳሙ በደረሱ ጊዜ በመጀመሪያው መልእክቱ ወቅት የእግዚአብሔርን መልስ የተናገረው አባት አርፎ ተቀብሮ ነበር። ሁለተኛውን መልእክት የተቀበሉት አባቶች የመጀመሪያውን ቢጠራጠር አይደለም ደግሞ የላከው ብለው መልእክተኞቹን ይዘው ወደዚያ አባት መቃብር ሄዱና ንጉሡ ድጋሚ የላከውን ደብዳቤ መቃብሩ ላይ አስቀመጡት። ያ አባትም ከመቃብሩ በእግዚአብሔር ኃይል ተነስቶ ለምን ሁለተኛ ላከ? እግዚአብሔር ልጅ አልሰጥህም ብሏል ብለን ነግረኑም የለምን? የሚቀጥለው ትውልድ በሃይማኖት የሚዘብት፣ በክርክርና በኑፋቄ የሚጠቃ፣ ለሃይማኖት በመከራከር ሰበብ እግዚአብሔርን የሚሰድብ ስለሆነ ያንተ ልጅ ከእነርሱ እንደ አንዱ ሆኖ ሲሰድበኝ ማየት ስለማልፈልግ ልጅ አልሰጥህም ብሎሃል እግዚአብሔር ብላችሁ ንገሩት ብሎ ያ አባት ተመልሶ አንቀላፋ። ሁኔታው መልእክተኞቹንም አስደነገጠ፣ አስገረመም። ንጉሡም ሲሰማ ተደንቆም አዝኖም መልእክቱን ተቀብሎ አርፎ ተቀመጠ። ሁለተኛው ታሪክ ደግሞ ታላቁ አባ መቃርስ ከፈጸማቸው ገቢረ ተአምራት በአንዱ የተገለጠ ነው። በስንክሳሩ እንደተገለጠው አውሲም ይባል በነበረ አገረ ስብከት አንድ ባህታዊ መነኩሴ ተነስቶ ብዙ ሕዝብ ካስከተለ በኋላ ያ ያደረበት መንፈስ ቀስ ብሎ ትንሣኤ ሙታንን አስካደው። ሕዝቡም እርሱን ተከትለው ካዱ። የአገረ ስብከቱ ሊቀ ጳጳስ የነበረው ትክክለኛውን ትምህርት ሲያስተምርም ብዙ ሰው ባህታዊውን ተከትሎ አልሰማው አለ። በዚህ የተጨነቀው ሊቀ ጳጳሱም ነገሩን ገልጦ ወደ አባ መቃርስ ላከ። አባ መቃርስም ሊቀ ጳጳሱን ረድቶ ሕዝቡን ከጥፋት ለማዳን ወደ አውሲም ሄደ። አባ መቃርስ ባህታዊውን አግኝቶ ሲያነጋግረውም የሞተ ሰው ተነስቶ ካላየሁ አላምንም አለው። በዚህ ጊዜ አባ መቃርስ ወደ እግዚአብሔር ጸለየ። እግዚአብሔርም ከመሞቱ በፊት ከሃዲ የነበረ አንድ ሰውን ለአባ መቃርስ አስነሳለትና በሲኦል ያየውን ሕይወት መሰከረ። ሰውየውም በምድር እንደገና መኖር ተሰጠውና በክርስትና አምኖ ተጠመቀ። አባ መቃርስም የምንኩስና ልብስ አለበሰው። 7 ዓመታትንም ቆይቶ እንደገና አረፈ። ያ ባህታዊና ተከታዮቹም በዚህ ተአምራት ምክንያት በትንሣኤ ሙታን አመኑ። ከሁለቱም ታሪኮች ብዙ ነገሮችን ልንማር ብንችልም እኔ ሁለቱን ብቻ ላስታውስ። የመጀመሪያው ነገር ባህታውያን ነን በሚሉ ብዙ ተከታዮች ባላቸውና መኖራቸው እንኳን በማይታወቅ ፍጹማን መካከል ያለውን ልዩነት መገንዘብ በእጅጉ አስፈላጊ ነው። ቴዎዶሲዮስና ሊቀ ጳጳሱ የተጠቀሙትም በሕዝብ የሚታወቁ እናውቃለን የሚሉትን ሳይሆን ከሰው ተለይተው ሰው የማያውቃቸውን ተከታይ የሌላቸውን አባቶች ነው። አባቶችም ለሁለቱም ታዘዋል። በተለይ ሊቀ ጳጳሱ በሕዝቡም እንዳይሰማ ያደረገውና አባ መቃርስም በተአምራት ድል የነሳው ባህታዊ መነኩሴ ምን ያህል እንዳስቸገረ መረዳት ተገቢ ነው። ከዚሁም ጋር ሊቀ ጳጳሱ እንደ ባህታዊው ሐሰተኛ ተአምር እንደ አባ መቃርስም እውነተኛ ተአምር ባለማድረጉ ሊነቀፍ አይችልም። እንኳን እርሱ በዘመኑ ተራራ የፈለሰለት ደጉና ጻድቁ አብርሃም ሶርያዊም እመቤታችን ተገልጣ ስታነጋግረው አንተ በአስተዳደር ሥራ ስላለ ይህን ማድረግ አይቻልህም ብላ የመራችው እርሱ ወደማያውቀው ወደ ስውሩ ጻድቅ ወደ ስምዖን ጫማ ሰፊ ነበር። ፓትርያርኩ አብርሃም ሶርያዊ ስምዖንን አግኝቶ ሲያናግረው ድሃ በአገሩ አይኑር ብለህ ነው ብሎ እምቢ ካለ በኋላ እሺ ያለው እመቤታችን ልካኝ ነው ሲለው ነው። እሺ ካለም በኋላ ሕዝቡ እንዲሰበሰብና እግዚኦታ ምህላ እንዲያደርስ አድርጎ ተአምራቱ በሕዝቡ እግዚኦታ ብቻ እንደተፈጸመ እንዲቆጠር አድርጓል። ምንም እንኳን አብርሃም ሶርያዊ እውነታውን ስለማያውቅ በኋላ አጽፎት ቀጣዩ ትውልድ ቢያውቅም በጊዜው ግን ከአብርሃም ሶርያዊው ውጪ የሚያውቅ አልነበረም። ስለዚህም ሁለቱም አይነት አባቶች በገዳም አካባቢ ስለሚኖሩ ማወቅ በእጅጉ አስፈላጊ ነው። ምክንያቱም ስህተቱ የገዳሙ ወይም የብሕትውናው የምንኩስና ሳይሆን ገዳም ገብተው ወይም ባህታዊ ነኝ ወይም እግዚአብሔርና ቅዱሳን ያናግሩናል በሚሉ የሳቱ ሰዎች የሚነገሩ እጅግ ብዙ የስህተት መልእክቶች ከጥንት እስካሁን አሉና መለየት በእጅጉ አስፈላጊ ነው። ዳግመኛም ልክ የቴዎዶሲዮስን ታሪክ እግዚአብሔር ያጻፈው ለዚያ ዘመን ትውልድ ብቻ ሳይሆን ከዚያ ዘመን አንስቶ እስከ ዕለተ ምጽአት ላለው ሁሉ ትውልድ ስለሆነ እኛንም ይመለከተናል ብዬ አምናለሁ። ስለዚህ ለሃይማኖት በመቆርቆርና በመቅናት ሰበብ ኃጢአት የምንሰራ፣ ያልተገቡ ንግግሮችንና መጻጻፎችን፣ ክርክሮችንና ከለስላሳ ውስጣዊ የተሳልቆና የአሽሙር ስድቦች ፊት ለፊት በባለጌ ስድብ እስከምንሰዳደብ ሰዎች ድረስ በእውነት ራሳችንን ማየትና ማስተካከል አስፈላጊ ይመስለኛል። ለእኔ እንደሚመስለኝ ከሆነ ልክ በዚያ ዘመን እንደነበረው በእኛም ዘመን ሃይማኖት ሆን ብለው በሚያጠፉት ብቻ ሳይሆን እናስጠብቃለን በምንለውና ለሃይማኖት ቆመናል በምንለውም ከፍተኛ መዋረድ ደርሶበታል። እንደ ቴዎዶሲዮስ አድርጎ እግዚአብሔር የሚወዳቸው ደግሞ በማናውቀው መንገድ ይጠበቃሉ። ስለዚህ ለክርክራችንና ለውይይታችንም እግዚአብሔርን መፍራት ባይለየን መልካም ነው። እግዚአብሔርን ላንተ ብዬ ነው ብለን በማስረዳት ከፍርዱ ልናመልጥ አንችልምና እንኳን ካልተገባ ነገራችን በስሙ ተአምራት እስከ ማድረግ ብንደርስም አላውቃችሁም ሊለን ስለሚችል አስቀድሞ አስጠንቅቆናል። በእንተ ኮረና ምንም እንኳን ከቅዱሳኑ በተጨማሪ የአቡሻህር መምህራንም እንዲህ ያለውን ዘመን የሚረዱበት ዕውቀት ቢኖራቸውም በእኔ እምነት ኮረና ቅዱሳን በዓለሙ ትውልድ በሁላችንም ያልተገባ ድርጊት ምክንያት በሚያዝኑት ሐዘን የመጣ በሽታ ነው ብዬ አምናለሁ። እንዲህ ያለ በሽታ ከአባቶች የሰማሁትን በተረዳሁበት መንገድ የእግዚአብሔርን ሳይሆን የሰይጣንን ፍቃድ በመፈጸማችን ምክንያት እርሱ ሰይጣን እንዲቀጣን ተፈቅዶለት እርሱ ባመጣው ቫይረስ ይሁን ባክቴሪያ በሆነ ተሐዋስ የሚዳረስ በሽታ ነው። በእኔ እምነት የሳይንስ ሰዎች የተወሰኑትን መተላለፊያ መንገዶች ቢረዷቸውም ሁሉንም መንገዶች ሊረዷቸው አይችልም። ዘመናት በተፈጸሙ ታሪኮች ውስጥ ክፉ መንፈስ በሚያመጣቸው መቅሰፍቶችም ጭምር እንደሚታወቀው እርሱ ራሱ በሕመሙ ባደረባቸው ሰዎችም ከዚያ ውጪ በሆነ መንገድም ሰዎችን እያጠቃ ሲጥል ኖሯል። ያሁኑም የኮሮና በሽታም ከዚህ የተለየ እንዳልሆነ ለመረዳት አያዳግትም። መጠበቂያው ታዲያ እንዲህ ያለ በሽታ ብዙ ጊዜ በመጠንቀቅም የሚድኑበትም ነው። እኔም ራሴ ከልጅነቴ ጀምሮ ለዚህ አይነት ባህል እንግዳ ባልሆንም አሁንም ስለ ሁኔታው ያወቅኩት ቀደም አድርገው በምችለው መጠን እንድጸልይ፣ እንድበረታና እንድጠነቀቅ፣ እንድታዘዝም ጭምር አስፈላጊ በሆነ ጊዜ ሁሉ ከሚልኩልኝ አባቶቼ ነው። እነርሱን በደንብ ስለማውቃቸው እነርሱ ካሉት ምክር በምንም ፈቀቅ አልልምና እምነቴን ለማካፈል የተነሳሁትም ለዚህ ነው። ከሁሉም በላይ ጠባቂው እምነት መሆኑ የታወቀ ነው። እንዲህ ያለው መቅሰፍት የሚመጣው ራሱ ባለመታዘዝ ስለሆነ መፍትሄው እውነተኛ ንስሐና መታዘዝ ነው። በብዙ ጊዜ ያለመታዘዝ የመጣ መቅሰፍት ለመዳን ተስፋ ያላቸውን እንኳን በትንሽ አለመታዘዝ ሊቀስፍ ይችላል። ይህን ደግሞ ከሎጥ ሚስት መማር ይችላሉ። ምክንያቱም በትልቁ ኃጢአት ከመጣው መቅሰፍት ልትድን መላእክት ቢሸከሟትም ዞር ብላችሁ አትዩ የምትል በጣም ቀላል ትእዛዝ ተላልፋ የጨው ሐውልት መሆኗን እናውቃለንና። አሁንም በእኔ እምነት ባለመታዘዝ የመጣን እንደገና ባለመታዘዝ አናመልጠውም። የሚሻለው በየዋሃት ሆኖ መታዘዝ ነው። ከመጠናቀቅ መታዘዝ ሁልጊዜ ይሻላል። ከዚሁ ሳልወጣ አንድ ነገር ማስታወስ የሚገባ ይመስለኛል። ዘመናዊው የመጨባበጥና የመተቃቀፍ ሕግ ሰላምታ ከተሞቻችን ከመውረሩ በፊት የአገራችን ሰላምታ በርቀትና ባለመነካካት ነበር። ይህም ዝም ብሎ የተፈጠረ አይደለም። መነሻው እነዚሁ ነገሮች ናቸው። ባለመነካካቱ ሶስት መሰረታዊ ጥቅሞችን ያገኝ ነበር። የመጀመሪያው ከሰዎች መካከል ማን በምን አይነት መንፈስ እንደተያዘ ማወቅ ስለማይቻል አንዳንድ መናፍስትን ባለመነካካት ከተንኮላቸው ወይም ከፈተናቸው መጠበቅ ይቻል ነበር። ሁለተኛው በመነካካት በቀላሉ ከሚተላለፉ በሽታዎች መጠበቅ ይቻል ነበር። ሶስተኛው ደግሞ ከሽንገላ ሰላምታም መዳን ይቻላል። በልብ ቅሬታ ወይም ደስ አለመሰኘት እያለ መሳምን ያህል ሽንገላ ሊኖር አይችልምና። በገጠር መሳሳም የሚኖረው ብዙ ጊዜ ተለያይተው ናፍቀውት ያገኙትን ዘመድ በእውነትና በፍቅር እንጂ እንዲሁ በየዕለቱ የሚያገኙትንና እንደኛ ትውልድ አንዳንዶቻችን የምናደርገውን የለበጣውን አይነት አልነበረም። የእኛን ትውልድ ካየኑ ደግሞ ዝሙት ቀስቃሽ ከሆነ የሕግ ባህልም ብንላቀቅ ምን ያህል ጠቃሚ ነበር። እንደ እውነቱ ከሆነ እግዚአብሔር በዚህ መንገድ ካሳየን እንደኔ ይህን ትርጉም አልባ የለበጣ ወይም ደግሞ ጾር ቀስቃሽ የሆነውን ብንተውና ወደ ቀደመ ልማዳችን ብንመለስ ምንኛ ጥሩ በሆነ ነበር። እግዚአብሔር ይርዳን። እግዚአብሔርን ተስፋ እናድርግ። በእኔ እምነት ከሰማሁት በተረዳሁት በሽተኞቹ በምርመራ የታወቁትና በክትትል ያሉት ብቻ አይመስሉኝም። የገባበት ጊዜም ቀደም ያለ እንደሆነ ይሰማኛል። እርሱ መሆኑ ሳይታወቅ የቀሰፋቸውም ብዙ ሳይሆን አይቀርም። ይህም በእኛ አገር ብቻ ሳይሆን በሌሎች አገሮችም ጭምር ነው። ሆኖም በሳይንሳዊ ግምት እንደተሰጠው 28 እስከ 30 ሚሊየን ኢትዮጵያዊ ይያዛል የሚለው የሚሰራ አይመስለኝም። መቅሰፍት ባይሆን ሊሆን ይችል ነበር። ይህ ግን መቅሰፍት ስለሆነ ምንም ያህል የማንታዘዝ አመፀኞች፣ ደፋሮች ብንሆንም ለአባቶቻችን ሲባል በሌላው ሀገር የሆነውን ያህል ሊሆን እንደማይችል አምናለሁ። ከሌላው ዘግየት ብሎ የገባውም አንዱ ለዚሁ ይመስለኛል። የሚይዝ ይዞት። በዚህ ላይ አሁን ከአንድ ሳምንት በኋላ ጌታችን ስለኛ በፈቃዱ የተሰቀለውን መከራ የምንሳተፍበት ቅዱሱ ሳምንት ሕማማት ስለሚጀምር ከሆሳዕና በኋላ ጉልበቱ ይሰበራል፣ ኃይሉም ይደክማል። እስከዚያ ካልበረታብን ከዚያ በኋላ ከኛም ከዓለምም ይከለከላል ብዬ አምናለሁ። ምንም እንኳ ከለከፋቸው በበሽታው ከተያዙት አንዳንዶቹን መጉዳቱ የማይቀር ቢሆንም ከዚያም እርሱ ባወቀ እንደ ገድል የሚቆጠርላቸውንና አንዳንድ አመፀኞችንም አሁንም ለመታዘዝ ልቦናችን የሚቸገረውን መለካከፉ የማይቀር ቢሆንም እንደ እስካሁኑ መጋለብ እንዳይችል ሆኖ ይቀየዳል። ወደ መኖሪያውም ማዝገም ይጀምራል። ከዕለተ አድህኖ ከስቅለት ከዕለተ ሆሪት ከትንሣኤ በኋላ ደግሞ ከለከፋቸው ውጭ እንዳይነካ ጨርሶ ይከለከላል ብዬ አምናለሁ። አምናለሁ ነው ያልኩት። ተብላችኋል ወይም አስደርጋለሁ አይደለም። ይህን ግን በጥንቃቄ አምናለሁ።
በእርሱም ተስፋ አደርጋለሁ። ኮረና አለፈ ማለት ግን ሌላ መቅሰፍት አይታዘዝም ማለት አይደለምና ሁልጊዜም ወደ እግዚአብሔር እንመለስ፣ እንጠንቀቅ፣ ሕጉን በመፈጸም እንጠበቅ። ርኅራሄና ጥንቃቄ። ይህም ሆኖ ግማሽ ቀን እንደቀረው እግዚአብሔር ተገልጾ ቢነግረን እንኳ ቀኑ አጭር አይምሰለን። አይደለም በግማሽ ቀን በአንድ ሰዓት በመቶ ሺህ የሚቆጠር የሰናክሬምን ሰራዊት እግዚአብሔር ምን እንዳደረገው እናውቃለንና በ3 ቀናት ስንት ሺህ የእስራኤል ሰዎች እንደተቀጸፉም አንረሳውምና በግማሽ ቀን 24,000 ሰዎች እንደረገፉ ተመዝግቧልና። ስለዚህ ለእግዚአብሔር ፊት አጭር ረጅም የሚባል ሰዓት የለም። ነገሩን የሚያስተካክለው የኛ መመለስና የእርሱ ምሕረት ብቻ ነው። ስለዚህ መዘናጋቱ የሚጠቅም ቸልተኝነቱም የሚረባን አይመስለኝም። ሳይደናገጡና ሳይረበሹ ተገቢውን ማድረግ ከባድና አስቸጋሪ አይመስለኝምና የሚቻለን ሕሊናችንን ቀና አድርገን ለአንድ ቀንም ቢሆን ብንታዘዝ መልካም ነው። ንስሐ እንግባ። እንዲራራልን ደግሞ ለሌሎች ይልቁንም ተስፋ ለማይታያቸው እንራራ። ለገዳማውያን፣ ለአብነት መምህራንና ተማሪዎች፣ በየመንደራችን ላሉ ችግረኞች፣ በተለይም በይፋ ለልመና ላልወጡ ከልብ እንራራ። ለቤተ ክርስቲያናችን ያለማቅማማት እንታዘዝ። አናጉረምርም። የሰዎችን ኃጢአት እየቆጠርን ራሳችንን የምንሻል አድርጎ እንደ ማሰብ ያለ ሌላ ምንም አይነት ከባድ ኃጢአት የለምና ዓይኖቻችን ወደ ራሳችን ይመልከቱ። ራሳችንንም ብቻ በመውቀስና በመናዘዝ በመታዘዝም ከመቅሰፍትም ለማምለጥ እግዚአብሔርን እንለማመጥ። የማይታዘዙትን ለመቅጣት ለእግዚአብሔር ፍርድ አናስተምረውምና ሕሊናችንን እናርመው፣ አፋችንንም እንከርክመው። ለቅዱሱ ሳምንት፣ ለሰሞነ ሕማማት፣ ለዕለተ አድህኖ፣ ለስቅለት፣ በመጨረሻም ለዕለተ ሆሪት፣ ለዕለተ ኃይል፣ ለብርሃነ ትንሣኤው እግዚአብሔር በሰላም ያድርሰን። አሜን። መምህር ብርሃኑ አድማስ።
ለዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ እንዲሁም ተተርከው ሙሉ ትረካቸውን የሚያገኙት ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ እንዲሁም ሕማማት የዲያቆን ሄኖክ ኃይሌ ከማህቶት ዩቲዩብ ይገኛሉ። Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።